ለሀቢባ አባስ በተለይ ሴቶች ደመቅ አድርጋችሁ እንድታጨበጭቡ በአክብሮት ጠይቃለሁ። ወንዶችም አጨብጭቡላት። ሴቶች ሲባል የወንዶች ዝምታ። በመቀጠል ወደዚህ የምጠራው ሰው በጣም ኢትዮጵያ ውስጥ ካየኋቸው ጀግና ባሎች መካከል ነው። በጣም ጀግና ነው። ባለቤቱ አካል ጉዳተኛ ናት። ሁለት ልጆቹ አካል ጉዳተኝነት አለባቸው። ነገር ግን በሚገርም ሁኔታ ልዩ ተንከባካቢ ነው። Success Plus Charitable Organization ደግሞ ያኖረው የበጎነት አሻራ አለ በዚህ ቤተሰብ ላይ። አቶ ትዝብት ከበደን በጭብጨባ ወደ መድረክ ሸኙልኝ።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ የዛሬዋን የዕጣ ማውጣት ፕሮግራም ለመካፈል የመጣችሁ ተጋባዥ እንግዶች፣ የበጎ አድራጎት ስራ ሰራተኞች ካላችሁ አርቲስቶች፣ የ Success Plus official ሰራተኞች እና የቦርድ አባላት፣ በ Success Plus በጎ አድራጎት ድርጅት የበጎ አድራጎት የተለያየ ድጋፍ የተደረገላችሁ የቤተሰብ አባላት፣ እንዲሁም የዛሬዋን ዕለት የዕጣ ማውጣት ፕሮግራም በጉጉት የምትጠባበቁ በመላው ዓለም የምትገኙ በስደት ላይ የምትገኙ ኢትዮጵያውያን፣ እንዲሁም ይህንን የዕጣ ማውጣት ፕሮግራም በሀቢባ ቲክቶክ ቤት ላይ በጉጉት እየተጠባበቃችሁ ያላችሁ በመላው ዓለም ያላችሁ የሀቢባ የቲክቶክ ቤተሰቦች እንዲሁም ቲክቶከሮች፣ በጉጉት ስንጠብቃት ለነበረችው ባለዕድለኞችን የቤት ባለቤት ስለምታደርገው ቀን በሰላምና በደስታ አደረሳችሁ። ሞራል በደንብ ያስፈልጋል። የዛሬዋ ቀን ሁላችንም በጉጉት ስንጠብቃት የነበረች ቀን ናት። ምክንያቱም ባለዕድለኞችን የዕድል ባለቤት የምታደርግ ቀን በመሆኑ ነው። ታዲያ በዚሁ አጋጣሚ Success Plus Charitable Organization ማን እንደሆነ፣ ለምን እንደተመሰረተ፣ ምን እየሰራ እንዳለ የማታውቁ ካላችሁ፣ ድርጅቱ ከተቋቋመ በኋላ ጥቂት ጊዜ ከተቋቋመ ጥቂት ጊዜ ቢሆነውም የተደረገላቸው በተግባር እኔ እዚህ ጋር ቆሜ ከተደረገላቸው ሰዎች አንዱ ሆኜ እነግራቸዋለሁ። Success Plus Charitable Organization በመላው ዓለም በስደት ላይ የሚገኙትን ኢትዮጵያውያንን በ2000 ብር ብቻ የሎተሪ ቲኬት በማስቆረጥ ተጠቃሚ እያደረገ ሲሆን፣ በሌላ በኩል ደግሞ በአንድ ድንጋይ ሁለት ወፍ እንዲሉ ከሎተሪ ቲኬት ግዢው በሚተርፈው ብር በኢትዮጵያ ውስጥ የሚገኙትን አካል ጉዳተኞች የዊልቸር ችግር ያለባቸውን በመለየት ከውጭ ሀገር manual wheelchair ኦችን በመግዛትና በማስገባት እንዲደርሳቸው በማድረግ፣ ዊልቸር በመቸገራቸው ብቻ ከቤት መውጣት ያልቻሉትን እንዲወጡ በማድረግ እግር ለሌላቸው እግር እየሆነ ያለ ድርጅት ሲሆን፣ ይህንንም ተግባር በመላው ኢትዮጵያ በሁሉም ክልሎች ለማዳረስ ጥረት እያደረገ ይገኛል። በመሆኑ በተለይ ደግሞ በተለየ መንገድ ከብዙ በጎ አድራጎት ድርጅቶች ሀገራችን ውስጥ ካሉ በተለየ መንገድ የመጣበት እጅግ በሚያበረታታና የብዙዎችን ደስታ በፈጠረ መንገድ በኢኮኖሚ ችግር ውስጥ ያሉ አካል ጉዳተኛ ቤተሰቦችን ከድርጅቱ ከቦርድ አባላት ጋር በመሆን እነዚህም ቤተሰቦች በመለየትና እስከ ቤታቸው ድረስ በመሄድ እንዲሁም ጥናት በማድረግ በሕይወት መንገዳቸው ላይ የራሳቸውና የቤተሰባቸውን ችግር ሊፈታ በሚችል መንገድ የኢኮኖሚ ችግራቸውን የሚፈታ ቁስና የገንዘብ ድጋፍ በማድረግ፣ ክትትል በማድረግና ተፈጻሚ እንዲሆን በማድረግ ለሚገኙ ይህንን የሎተሪ ቲኬት ለቆረጡ ሰዎች ብናገር በቂ ይሆናል ብዬ ገምታለሁ። እኔ ባለቤቴ አካል ጉዳተኛና በዊልቸር የምትንቀሳቀስ፣ ሁለት ልጆቼ የ11 ዓመት ልጅና የ8 ዓመት ልጅ መንቀሳቀስ የማይችሉ፣ ነገር ግን ደግሞ እነሱን ጥዬ እንኳን የትኛውንም ሌሎች ስራዎችን እንኳን ተሯሩጬ እንዳልሰራ እንደ እስረኛ ካጠገባቸው መለየት የማልችል ሲሆን፣ ምክንያቱም እነሱ take care ስለሚያስፈልጋቸው ማለት ነው። ከዛም ባለፈ ደግሞ እነሱን እስከዛሬ ሳኖር የነበረው የጉልበት ስራ በመስራት ሲሆን፣ ነገር ግን ይህ Success Plus Charitable Organization እንደ አንዳንድ የበጎ አድራጎት ድርጅቶች የሆነች ነገር መጥቶ ለእኛ ትንሽ ነገር ጣል አድርጎልን የሚሄድ ሳይሆን በቤታችን ላይ ስር ነቀል ለውጥ እንዲመጣ በኢኮኖሚያችን ላይ በመጀመሪያ ደረጃ ባለቤቴ የዊልቸር ድጋፍ አድርጎላታል። ቀጥሎ ደግሞ ከ450,000 ብር በላይ በማውጣት ልጆቼ ትምህርት ቤት የማመላለስበት፣ ወደ ቤተ ክርስቲያን የሚመላለሱበት፣ እንደገና ደግሞ ወደሚፈልጉበት ቦታ የሚመላለሱበትን ባጃጅ ገዝተው አበርክቶልናል። ከዚህም ባለፈ ደግሞ
ሁለተኛ የወጣችው አገባች፣ አንድ ልጅ አለው።
እኔ ባለቤቴ እቤት መቀመጥ የለባትም ብዬ ባለቤቴን ገንዘቤን ከማስተዳደር ባለፈ የተሰበረው ዊልቸር እየገፋው የጉልበት ስራ ሰርቼ መጥቼ እሷን ወደ ኮሌጅ በመውሰድና በማስመዝገብ በተሰበረው ዊልቸር በመንገድ ላይ በገመድ እያሰርን እየገፋን እሷን accounting አስተምሬ እኔ አስተምሬ ሁለታችንም በ accounting ተመረቀን። በመቀጠል ደግሞ አሁንም መቆም የለባትም ብዬ እንደገና በ business management አሁንም በዊልቸር እየገፋዋት ሁለታችንም የሁለተኛ ዓመት የዲግሪ ተማሪዎች ነን። እና ይሄንን ካልኩኝ Success Plus Charitable Organization ለዚህ ቤተሰብ መጥቶ ይህንን ድጋፍ ቢያደርግ ማለት ነው የሚቃወመው ያለ አይመስለኝም። ስለዚህ ይሄንን ካልኩኝ የሚበቃ ይመስለኛል። በዚህ አጋጣሚ ላስተላልፈው የምፈልገው መልእክት ምንድን ነው? በመላው ዓለም የምትገኙ በዚህ በሀቢባ ቲክቶክ ቤት ላይ ይህንን ፕሮግራም የምትከታተሉ በስደት ላይ ያላችሁ ኢትዮጵያውያን እጣ የሚወጣላችሁ ባለዕድለኞች እንኳን ደስ ያላችሁ። እጣ ያልወጣላችሁ ደግሞ እናንተ አልከሰራችሁም። Success Plus Charitable Organization እንደዚህ ያለ በጎ ተግባር እየፈጸመ ነው። ከዛ ባለፈ ደግሞ የባጃጁ ብቻ በቂ አልነበረም። አይናለም ባለፈው እጣ ላይ እጣ የወጣላቸው ባለዕድለኞች የ50,000 ብርና የ10,000 ብር ድጋፍ ባደረጉላት ትንሽዬ የውሃ ማከፋፈያ ከፍታ እንደ ሱቅ ስራ ጀምራ ይህንን የበጎ ስራዋን ጥንካሬዋን በመመልከት ይሄ ድርጅት እስከ ቤት ድረስ በመምጣት እሷን ለማበረታታት ቤተሰቡንም ለማገዝ መስራት ትችላለች፣ አካል ጉዳተኞች መስራት ይችላሉ፣ መውጣት ይችላሉ በማለት በማየት የገንዘቡን መጠን እዚህ ጋር ባልገልጸው ብዙ ገንዘብ በማውጣት ማለት ነው ሱቅ ከፍቶላታል። ሞራል አያስፈልግም? Success Plus Charitable Organization ን ከልብ እናመሰግናለን። ከልብ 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 በጣም እናመሰግናለን። የኔ ቤተሰብ ከዚህ በኋላ እኔ ቤተሰቤ የምኖረው ሐዋሳ ነው። ከዚህ በኋላ አብረን ከ Success Plus Charitable Organization ጋር በምችለው መንገድ አብሬ ልሰራ በጎ ፈቃደኝነቴን እገልጻለሁ። አመሰግናለሁ።
ለአቶ ትዝብት ከበደ ደመቅ ያለ ጭብጨባ አይገባም? ያው ባለቤቱ እጇን አወዛውዛ ታሳየናለች። አንድ ጊዜ አጨብጭቡላት። ከዚህ በመቀጠል እንግዲህ በጣም surprise፣ በአማርኛ ድንገቴ ፈንጠዝያ የሆነ ፕሮግራም ነው ያለን። እዚህ ጋር እንደምታዩት የ Success Plus Charitable Organization logo አለ። ከዛ Goodwill ambassador የሚል ነገር አለ። የበጎ አድራጎት አምባሳደር መሆን የከበረ ነገር ነው። ሰዎች ሀገርን ወክለው እንደራሴ ይሆናል። አምባሳደር በአማርኛ እንደራሴ ነው። እንደ ራሴ ኢትዮጵያን የሚወክል አምባሳደር እንደ ኢትዮጵያ ሆኖ ነው ዲፕሎማት የሚሆነው። እንደ ኢትዮጵያ ይግባባል፣ እንደ ኢትዮጵያ ይደራደራል፣ እንደ ኢትዮጵያ ዓለም አቀፍ ግንኙነት ይፈጥራል፣ እንደ ኢትዮጵያ ይቆማል። ዛሬ እንደ Success Plus Charitable Organization የምትቆመውን Goodwill ambassador ለመምረጥ የ Success Plus Charitable Organization ቦርድ ተማክሮ መስራችና managing ዳይሬክተሩ ሁሉም በአንድ ድምፅ አምነውበት ዛሬ የሚሾም Goodwill ambassador አለ። ማን ይሆን? Success Plus Charitable Organization Goodwill ambassador አድርጎ የመረጣት ሀቢባ አባስ ነው። በጭብጨባ አጨብጭቡ፣ ደመቅ አድርጋችሁ አጨብጭቡላት። Success Plus Charitable Organization ትወክለኛለች፣ እንደ ራሴ ብትቆምልኝ ደስታዬ ነው፣ በደንብ ትገልጸኛለች ብሎ መርጧታል። እኛም ተስማምተናል። ቦርዱ ተስማምቶ ወስኗል። መስራችና እዚህ የሚገኘው managing ዳይሬክተሩ አቶ ፍሬው መንገሻ ትወክለናለች፣ ፊታችን ልትሆን ትችላለች ብለዋል። ስለዚህ ወደዚህ ትመጡልኛላችሁ። እባካችሁ አስተባባሪዎች አንድ ጊዜ እችን ትውልድ እንድታነሱልኝ በአክብሮት እጠይቃለሁ።
ላኪ ትከተላታለሽ። ወደ ካሜራው እሷ ላይ።
ችግር የለውም።
እንግዲህ
ይህን አቁሙ፣ እኔ እቀርጻለሁ። ችግር የለውም። ይህንን
ይህንን እንዲያበረክቱ ደግሞ ይህንን ራዕይ ይዘው ወደ ኢትዮጵያ ከባህር ማዶ የመጡትን ወጣት ባለራዕይ የዚህም ድርጅት መስራችና managing director አቶ ፍሬውን ደመቅ ባለ ጭብጨባ ወደ መድረክ ትሸኙልኛላችሁ።
አይደለ ቻርጅ መደረግ አለበት።
እንግዲህ አሁን የምናደርገው አንድ ነገር አለ። Goodwill አምባሳደሯ በጭብጨባ ወደ መድረክ እንድትመጣ በአክብሮት ጠይቃለሁ። ሁላችሁም ደመቅ አድርጋችሁ አጨብጭቡላት። የተወደዳችሁ የካሜራ ባለሙያዎች ባትገኙ ደስ ይለኛል። እጅግ
አይዞሽ አይዞሽ አይዞሽ።
አይዞሽ፣ እንደ ራሴ ስለሆነች አይታችኋል እንዴት እንደደገፏት። በደንብ አጨብጭቡላቸው ለሳቸው። እንኳን ደስ አለሽ። የበጎ አድራጎት አምባሳደር መሆን ቀላል አይደለም። አስቀድማ ንግግር ስታደርግ እንዳለችው በጎነት ድምፅ የሌለው ነገር ግን ብዙዎችን የሚያንበረክክ ልብን የሚያሸፍት መሳሪያ ነውና ደመቅ አድርጋችሁ አጨብጭቡላት። በመቀጠል በዚህ የቆመችው በዚህም ያለችው እህቴ አምሮባችኋል። ለእነሱም አጨብጭቡላት። እዚህ ጋር ያለችው ግን የአቶ ፍሬው ውድ ሚስት መሆኗን ማረጋገጥ እወዳለሁ። ስለዚህ በመቀጠል ይህንን ስነስርዓት የምናካሂድበት ጊዜ ይሆናል። የካባ ማልበስ ስነስርዓት የሚደረግ ይሆናል። በአክብሮት ነው የሾምንሽ ማለት ነው። Success Plus ን ትወክያለሽ፣ እንደ ራሴ ያለሽ ብለን ነው። በመላው ዓለም ላይ ከአሁን በኋላ የ Success Plus Charitable Organization Goodwill Ambassador ሆነሻል። ይህንም ለማመላከት መጀመሪያ አቶ ፍሬው የካባ ማልበስ ስነስርዓት የሚያደርጉ ይሆናል። ምናልባት በዚህ ካሉ ከዲላ የመጡ የልጆች እናት የሚባሉ እጅግ የተወደዱ ሰው አሉ። በጭብጨባ ወደ መድረክ ሸኙልኝ። I think ዘግይተዋል ይመስለኛል፣ በዚህ አልተገኙም። ስለዚህ እንግዲህ እንደራሴዋ የቅርብና የልብ ወዳጅ ነው። በጣም ብዙዎቻችሁ ትወዱታላችሁ። እኔ ጋርም ወዳጅ ነው። ቆም ብሎ አይቶኝ ነው ያስታወሰኝ። ነገር ግን በጣም የተወደደ ትጉ ሰው ነው በቲክቶክ መንደር ላይ። ስለዚህ ወንድሜ ሚኪ መጥቶ ቢያለብስ ምን ይመስላችኋል? ሚኪ ያጨብጭቡለት። ምናልባት ስለ ፕሮቶኮሉ እኔ አስቀድሜ ስላላሳወቅኩት ምንም አይነት የምትወረውሩት ነገር ካለ ይኸው አጨብጭቡለት። በመቀጠል ካባ ያለብሱልናል። ሁላችሁም በጭብጨባ አቶ ፍሬው ይቀበላሉ ከውድ ባለቤታቸው። Success Plus Charitable Organization ሀቢባ አባስ። ሚኪ አብረህ ታለብሳለህ። ሚኪ በዛ ጋር ይይዛል። እኔም ፊት ለፊት ሆኜ ባያቸው ጥሩ ይመስለኛል። እንዳይከብደኝ። ከዛ ምን ማለት ነው? High posted position፣ በቃ የከበሩ ከፍ ያለውን ቦታ በዚህ organization ውስጥ አግኝተሻል ሲሉ ከራስ ከላይ አጽድቀዋል። አጨብጭቡላቸው። ሀቢባ አባስ ለዚህ ድርጅት እዚህ መድረስ ትልቅ አሻራ ካኖሩ ሰዎች መካከል ናት። እጅግ እናመሰግናለን። ይህ ብቻ አይደለም። በመቀጠል የሜዳሊያ ሽልማት የሚበረከት ይሆናል። ወንድሜ ሚኪ ይህንን የሜዳሊያ ማጥለቅ ያደርግላታል። ወደዚህ መጥተህ ትወስድና አቀብሎት። ወደ ስፍራው ይመለሳል ሚኪዬ። ከዛ በኋላ የ Success Plus Charitable Organization መስራችና managing director የሆኑ አቶ ፍሬው ደግሞ የተዘጋጀላትን የከበረ ዋንጫ ሽልማት ይሰጧታል። Brand Goodwill Ambassador መሆኗ በይፋ ይገለጻል ማለት ነው። እባክዎ አበርክቱ። Officially አሁን በይፋ ሀቢባ አባስ የ Success Plus Charitable Organization brand ambassador ሆናለች። እባካችሁ አሁን አሁን ካላጨበጨባችሁ አንድ አህመድ ብቻ ከውሃ እንደወጣ ሰው ቴክኒኩን የያዛችሁ ሰዎች በኋላ ያለውን እንትን አብሮልኝ Goodwill Ambassador የሚለው። እጅግ እናመሰግናለን። ሚኪ ደመቅ አድርጋችሁ ወደ ስፍራው ትሸኙልኛላችሁ። በመቀጠል ሁለቱም አብረው ከድርጅታችን managing director ጋር አብሮ የሚነሱ ይሆናል። Success Plus Charitable Organization ከ ACSO፣ ከ Authority for Civil Society Organization ወይም ከበጎ አድራጎት ተቋማት ላይ ከሚሰራው ተቋም ሙሉ እውቅና የተሰጠው ድርጅት ነው። እጅግ አድርገን እናመሰግናለን። በመቀጠል እዚሁ እንዳሉ ዋንጫውን ተቀበሉልኝ፣ ዋንጫውን ተቀበሉልኝ። ስለ ሰዓቱ እጅግ አድርገን ይቅርታ እንጠይቃለን። በመቀጠል ብቻዋን ፎቶ መውሰድ ፈልገዋል። እኔም ብቻ ነው ያላነሳነው። በጣም ብዙ ሺህ ሰዎች በዚህ ሰዓት ከመላው ዓለም ሀቢባ ኳስ እንደ ራሴ መሆኗን አይተው በጣም ደስ ተሰኝተዋል። ብዙ ሺህ ሰዎች አሉ። ጭብጨባችሁን ይስማል። Charitable Organization የአምባሳደርነት ሹመትን በተመለከተ ሰዓት ለመቆጠብ አስቀድመው ፊርማቸውን ያኖሩበትን ሰነድ ይዘው ፎቶ የሚነሱ ይሆናል። እባካችሁ። Hello. One more time. ደመቅ ያለ ጭብጨባ አድርጋችሁ የ Success Plus Charitable Organization managing director እንዲሁም ክብርት አምባሳደሩን ወደ መቀመጫቸው እንድትሸኙልኝ በአክብሮት እጠይቃለሁ። እጅግ በጣም እናመሰግናለን። ስለ በጎነት ማውራት ብቻውን ከበቂ በላይ ነው። ሰዎች ብዙ የሚያውጠነጥኑት ነገር አላቸው፣ analyze የሚያደርጉት ነገር አላቸው። በጎነት፣ ደግነት፣ መተሳሰብ፣ መረዳዳት፣ አንዱ የአንዱን ጉድለት መሙላት፣ ይህ ትልቅ ነገር ነው። እባካችሁ ስለ በጎነትና ስለ ደጋጎች እንዳስቸገርኳችሁ ነው። ደግማችሁ አጨብጭቡልኝ። እንግዲህ ስለ Success Plus Charitable Organization ብዙ ብለናል። ብዙዎች ቢሮ ተከፍቶላቸዋል። የዊልቸር ስጦታ ትናንትና በኢሊሊ ኢንተርናሽናል ሆቴል ለአራተኛ ጊዜ ነው የተደረገው። ምናልባት እኛ ምንም አይመስልን ይሆናል። ወንድሜ ዳግማዊ አሰፋ ትናንት ተገኝቶ ሲናገር በጣም በልቤ ውስጥ የቀረው አንድ ነገር፣ እናንተ ዊልቸር ማለት ምንም አይመስላችሁ ይሆናል፣ እኔ ግን በጣም ይገባኛል። ዊልቸር ማለት ለአንድ ጉዳተኛ ትልቅ፣ አካል ጉዳተኛ ትልቅ ነገር ማለት ነው። ስለዚህ እንዲሁ እንደ ዋዛ እንዳትመለከቱት ብሎ ነበር። አጨብጭቡለት። በዚሁ እንግዲህ ይህ ሁሉ የበጎ አድራጎት ተግባር እንዲሳካ ከኋላ ሆነው የዋናው በፋና ወጊነት ድርሻን እየተወጡ የነበሩት፣ ፊት ለፊት የማይታዩ፣ ቲክቶክ ላይም live የማይገቡ፣ ነገር ግን ከኋላ ሆነው ይህ ሁሉ እንዲሰምር ምክንያት የሆኑ የ Success Plus Charitable Organization staff ኦች አሉ። ለእነሱ ስጦታ የምንሰጥበት ጊዜ ይሆናል። ማበረታቻ ተገቢ ስለሆነ ሁላችሁ thank you, sorry ማለት ልትለምዱ ልንለምድ ይገባል። ስለዚህ እነሱንም thank you ልንላቸው ይገባል በሚል Success Plus Charitable Organization አቶ ቸርነት ቡርቃ። አቶ ቸርነት ቡርቃ ወደ መድረክ መጥተዋል። አጨብጭቡላቸው። Call center ውስጥ በ Success Plus Charitable Organization የሚያገለግሉ ሰው ናቸው። አቶ ሀብታሙ ከተማን በጭብጨባ ወደ መድረክ ሸኙልኝ። አቶ አያ ለማን በጭብጨባ ወደ መድረክ ሸኙልኝ። አቶ አብነት ግራሞ የመጡ ነው የሚገኙት። አቶ ዘሪሁን ለማ፣ አቶ መልካሙ እንድሪያስ ticket center ላይ ዋና ሰው ናቸው። በጭብጨባ ሸኙልኝ። የ IT ባለሙያም እንደሆኑ ተነግሮኛል። በደንብ አጨብጭቡላቸው። አቶ ምህረቱ ለማ፣ Rhythm ኡን ላስታውሳችሁ። አቶ ምህረቱ ለማ፣ አቶ ኤርሚያስ ተፈሪ፣ አቶ አቤኔዘር በቀለ፣ አቶ አቤኔዘር በቀለ፣ አቶ አቤኔዘር በቀለም በ call center በ Success Plus Charitable Organization ውስጥ የሚሰሩ ሰው ናቸው። አቶ ኤርሳሞ መንገሻ፣ አቶ ኤርሳሞ መንገሻ ticket center ላይ ዋና ሰው እንደሆኑ መረጃዎች ደርሰውናል። አጨብጭቡላቸው። አቶ ኤርሳሞ መንገሻ፣ አቶ አቤል ደባልቄን በጭብጨባ ወደዚህ ሸኙልኝ። እሳቸውም ዋና ሰው ናቸው። የድርጅቱ liaison officer የሆኑትን አቶ ተስፋዬ ስንሻውንም በጭብጨባ ወደ መድረክ ሸኙልኝ። እንደው በዚህ መሀል አንድ ሰው ወደዚህ ቢመጡ ደስ ይለኛል። በጣም የምንወደው ኮሜዲያን፣ stand-up comedy፣ በጣም ጎበዝ ነው። እኔ እንደምተርፍ ተስፋ አደርጋለሁ። ለምን ትዕይንቶችን በደንብ አድርጎ የማስተጋባት አቅም ያለው በጣም ተወዳጅ ኮሜዲያን ነው። ኮሜዲያን ሴቶን በጭብጨባ ወደ
ያው ለአለባበሴ ይቅርታ ጠይቃለሁ። እንደዚሁ የሰው አጎቴ ምን እንዳለኝ ታውቃለህ? ሱፍ እንዲህ ለበሱ፣ ቡትቶ ለበስን፣ የራት ልብስ ለበሱ፣ እንደዚህ ለበስን፣ ሞት ያጋባ ጊዜ ሁሉ በሰበስን አለ ሰውዬው። ለማንኛውም ከዚህ ስትመጣ የምታወራት ግጥም ናት። አጎቴ ወደዚህ ልመጣ ስል ዘርዬ ወዴት ልትሄድ ነው አለ። ዛሬ ቀውጢ ፕሮግራም አለ Success Plus እና ምን ልታደርግ ነው የምትሄደው? እንደ እኔ ቤትስ ቢሸልሙኝ በምን አውቃለሁ? ዝም ብዬ ሄጄ አያለሁ። ዘርዬ ተዋት፣ ትኬት ለቆረጡት እንጂ ተስፋ ለቆረጡት ብዙ ሽልማት ያለ አይመስለኝም ብሏልና የቤት ጉዳይ ሲነሳ እንደ አጋጣሚ ቤት የለውም እና ፍርዬ እና ስንቴ በጣም ያዝናኑታል፣ ሲያገኙት ይወዱታል። Five star hotel ነው ቢጋብዙት ምናምን ምናምን። ያ ልጅ ነው ቤት የሚሸልመው። አዎ። ወደ ሚስቱ አየና ቤት እንግዛ ስልሽ ስትይኝ እንብላ፣ መሬት ልግዛ ስልሽ ስትይኝ እንጠጣ። ይኸው ቤቱም ተወደደ ኑሮ ምን ሁሌ እየጠራችሁ ከምታቀናጡኝ፣ five star hotel ከምታስቀምጡኝ፣ ኧረ በፈጣሪ ለእኔ ቤት ስጡኝ። ትንሽ ፈገግ ብለን ደግሞ ስንመለስ እንበረታታ። ደግ ሰው ይሞገስ። አካል ጉዳተኛን ቀርበው የሚደግፉ፣ ስደት ሲያንገላታን ጠርተው የሚያሳርፉ፣ ሁሌም success ብቻ ማያስቡ ክፉ ወንድማማቾቹ ፍርዬና ስንቴ ከዓይናችን አይጥፉ። አዲሱ ህንፃ አንተ ዲዛይን ታደርገዋለህ። እሺ አጎቴ ተሰጠው። ህንፃው ተሰራ። ህንፃው ሲሰራ ተጣሟል። እና ከሰውየው ጓደኞች አረ ህንፃው ጠማማ ነው፣ ተጣሟል ህንፃው ምናምን ሲሉ ደወለ። የድንኳ አጎት ህንፃው ጠማማ ነው እየተባለ ነው፣ ምን ትላለህ?
አጎቴ ጋር ደወለ። አቤት፣ ይኸው ደረቱን ነፍቷል ያልከኝ ህንፃ ውደቅ አይደለም እንዴ ስለው፣ ድሮስ ቢሆን በባዶ ሜዳ ደረት መንፋት ለመውደቅ ነው እንጂ።
ነግራኛለች። ዋትሳፕ ላይ ነግራኛለች። እሺ። Share አድርጉ። እጣው ሊወጣ ነው። Share አድርጉ።
የምትኖርለት ዓላማ ብቻ ሳይሆን የምትሞትለት ዓላማ
እንደሱ ቀጥል።
በሀገራችን 17% አካል ጉዳተኞች አሉ ተብሎ በሚቆጠሩ ሁኔታ ላይ Success Plus Charitable Organization አካል ጉዳተኞች ዊልቸር በማግኘት ከቦታ ወደ ቦታ እንዲንቀሳቀሱ፣ ስራቸውን እንዲሰሩ፣ ትምህርታቸውን እንዲማሩ፣ ዓላማቸውን እንዲያሳኩ፣ productive ዜጋ እንዲሆኑ የበኩሉን ለማድረግ ህልም አለኝ ይላል። ለዚህም ነው ዛሬ እዚህ የተገኘነው። ለአራተኛ ዙር 100 ዊልቸር ለወገኖቻችን ለሚማሩ፣ ለሚሰሩ፣ እንዲንቀሳቀሱ፣ እንዲሰሩ፣ እንዲማሩ፣ በነፃነት ወጥተው እንዲገቡ፣ አካል ጉዳተኝነት ማለት የበታችነት እንዳልሆነ፣ ወድቆ መቅረት እንዳልሆነ፣ ቤት ላይ ሰፈር ላይ መቅረት እንዳልሆነ፣ ሙሉ አካል ካለው ግለሰብ በላይ መንቀሳቀስ እንደሚቻል ሰው ላይ
ቅድም ዶክተር አክሊሉ እንዳነሳ ከተሾመች ቆይታለች። ይህም ማለት በሹመት ደረጃ መሾም ሳይሆን ስራውን ግን በመስራት ከመሾም ያለፈ ነገር ስታሳይ በጣም ለረዥም ጊዜ ከ Success Plus ጀርባ ቆማ ከሚገባና ከሚከፈል ዋጋ በላይ በግሏም ለብዙ ዜጋ ዋጋ ከፍላለች። እንዲሁ በተጨማሪ ደግሞ ለ Success Plus በጣም ብዙ ዋጋ ከፍላለች። አምባሳደር ስናደርጋት ለ Success Plus Charitable Organization ከመስራች በላይ ይመለከተኛል ብላ ስለሚታገለግል ነው። ሲያንሳት ነው። አመስግነው። Success Plus Charitable Organization በኢትዮጵያ ውስጥ ቅድም መግለጫ እንደተሰጠው፣ ትናንትም እንደተሰጠ፣ ትናንትና አመራሮች ቀርበው አዲስ አበባ ፋይናንስ እና NGO ቢሮ ዋና ፕሬዚዳንት፣ ኦሮሚያ ፋይናንስ እና NGO ዋና ፕሬዚዳንት፣ ሴቶችና ህጻናትና ማህበራዊ ጉዳይ ሚኒስትር ምክትሎችን ጭምር አዲስ አበባ ክፍለ ከተማ NGO ዎች ቀርበው ትናንትና ቅድም በምስሉ እንደተመለከታችሁ recognition ሰጥቶናል። ሰውንም ሲያመጡ ከአዲስ አበባ ሴቶችና ህጻናትና ማህበራዊ ጉዳይ ቢሮ ጋር፣ ከኦሮሚያ ፋይናንስ እና NGO ቢሮ ጋር፣ እንዲሁም ደግሞ ከአዲስ አበባ ፋይናንስ እና NGO ቢሮ ጋር MOU ተፈራርመን፣ ይህ ማለት በጋራ ለመስራት ተፈራርመን፣ ቅድም በምስሉ እንዳያችሁ ተፈራርመን ሰዎቹን ቦታ ተሰጥቷቸው 25% ለሴቶችና ህጻናትና ማህበራዊ ጉዳይ ቢሮ፣ እንዲሁም ደግሞ 50 ሰው ከኦሮሚያ ፋይናንስና NGO፣ ከኦሮሚያ ከሸገር ሲቲ፣ እንዲሁም ደግሞ ከአዲስ አበባና ከአዲስ አበባ ዙሪያ እንደዛው 25 ሰው፣ በጥቅሉ 100 ሰው ከነሱ list waiting list ላይ ካሉበት ይዘው መጥተው መታወቂያቸውን፣ አድራሻቸውን፣ ስልካቸውን፣ አካባቢያቸውን፣ ለምን በቀጣይነትም ስለምንጎበኛቸው በእነሱ ቢሮ በኩል አድርገን ስለምንገባ ስለሚደርሳቸው ሰነዱን ይዘው መጥተው ሰነዱን ጨርሰው ሰጥተው ከዚህም ቀድመን ተፈራርመን በዚህ መሰረት ይገባናልን ግድ ይለናል። ልክ ሀገር ውስጥ ያለን ሰዎች እንዳለን ስደት ላይ ያሉ ሰዎችም ደግሞ የራሳቸው ላይ ትልቅ ጥያቄ ያላቸው። ይህ ምንድን ነው የሚባል አንድ አካል ከሀገር ውስጥ ሲሰደድ አንደኛ መሰረታዊ የሆነ ነገርን ለማሟላት ነው። በዋናነት 99% የተለያዩ ምክንያቶች ሊኖሩ ይችላሉ። በትምህርት ሊሆን ይችላል፣ በስፖርት ሊሆን ይችላል፣ በራሱ extraordinary የሆኑ talent ኦች ሊሆን ይችላል። ሰው ከሀገር የሚወጣው ግን 80% በሚባለው ሰው መሰረታዊ የሆኑ ነገሮችን ፍለጋ ከሀገር የሚሰደድና ስደት ላይ ይኖራል። አሜሪካ፣ Europe ም፣ ካናዳ፣ አውሮፓ ሀገር፣ አረብ ሀገር፣ በመላ ዓለም ላይ South Africa።
ያሉ አካባቢዎችን ጎብኝተናል፣ አጥንተናል። ትልቅ ጥያቄ ያለባቸው ይህ ምንድን ነው የሚባል በወጡበት አካባቢ፣ በተሰደዱበት አካባቢ ላይ ቤት እንዲኖራቸው ይፈልጋል። የሁሉም ስደተኛ ትልቁና ዋነኛ መሰረታዊ ጥያቄ ነው። አካል ጉዳተኛ መረዳት እንዳለበት ዋነኛና መሰረታዊ ጉዳይ እንዲሆን በመላ ዓለም ላይ ተሰደው ያሉበት ትውልደ ኢትዮጵያ ውጭ ከኢትዮጵያ ውጭ ላሉት በሙሉ ለየአራተኛው ዙር ደግሞ ዘጠኝ ቤት
ያሳያችሁ guys፣ እጣው ሊወጣ ነው። Share
ዘጠኝ ቤት ቀጣይ ከ2 ከ3 ቀን ጀምሮ ቲኬት መመዝገብ ይችላሉ፣ መግዛት ይችላሉ።
ይኸው ሊወጣ ነው፣ ሊወጣ ነው።
የሚሆነው ሶስት ባለ ሶስት መኝታ፣ ሶስት ባለ ሁለት መኝታ፣ ሶስት ባለ አንድ መኝታ ዘጠኝ ቤቶች ለእነሱ እንደተዘጋጀ በዚሁ ላበስርና launch ላደርግ እወዳለሁ።
እጣው ሊወጣ ነው። እጣው ሊወጣ ነው።
ከዚህም በመቀጠል ያለውን ሁኔታውን ያሳያል። ይሄ ሁሉም የተመዘገቡት ናቸው።
ሰዎች በሙሉ
ኮምፒውተር system ላይ ነው። System develop ተደርጎ ሁሉም ስማቸውን፣ ስልካቸውን register በማድረግ ነው የቆየ ነው። በአመት አራት ጊዜ የዕጣ ፕሮግራም
እጣው ሊወጣ ነው። Share አድርጉት። ለሁሉም ሰው share አድርጉ። ላልቆረጠ በሙሉ።
Beneficiary ው customer ኡ በጨመረ፣ ቲኬት ገዢ በጨመረ ልክ የቤት መጠንም ባጀት በጨመረ ልክ የቤት መጠንም እየጨመረ እየጨመረ አሁን ለአራተኛ ዙር የተዘጋጁት ዘጠኝ ቤቶች ናቸው። አሁን ስድስት ቤቶች እጣ የምናወጣ ይሆናል። እዚህ ላይ ስለመዘገባቸው ቆይተናል። ስልካቸው አለ፣ ስማቸው አለ፣ ticket number ኣቸው መለያ ቁጥር አለ። የተቀሩትን ነገር አንዳንድ ነገር መግለጫ በዚህ ጉዳይ ላይ system ላይ የሚሰሩ አቶ ቢኒያም ይነግረንና ወደ ቀጥታ እጣ ፕሮግራም የሚሄድ ይሆናል።
እሺ፣ አመሰግናለሁ። ያው system ኡ ላይ ሰዎችን ticket number ስንሰጣቸው ቆይተናል። የተመዘገቡ ሰዎች እያንዳንዳቸው የራሳቸው እዚህ ጋር የምታዩት 10 digit የእጣ ቁጥር ይኖራቸዋል ማለት ነው።
ሊወጣ ነው guys።
ለምሳሌ randomly ከሚመዘገቡ ያደረግን የላክን ቆይተናል ማለት ነው። ስለዚህ እነዚህ ናቸው ያሉ ሰዎች ቲኬቶቻቸውን በዚህ መልኩ እያሳየን እየላክን ቆይተናል። የትኬት አወጣጥ ስነስርዓቱ የሚሆነው እንግዲህ የሶፍትዌራችን እያንዳንዱ የተባሉትን ቤቶች እስከ ሶስተኛ ዕጣ ድረስ ቤት ሲሆን 500,000፣ 300,000፣ 200,000 እና 100,000
ላምጣው ቆይ። ችግር የለውም። ለ7 ቀን ነው የሚዘጋበት። ከ7 ቀን በኋላ
እስከ 100,000 ዕጣ ድረስ ያወጣል ማለት ነው system ኡ። የመጀመሪያው እንግዲህ ዕጣ ሶስተኛ ሶስት ባለ ሶስት ቤት ኮንዶሚኒየም ሲሆን
ባለዕድለኛ እኔ ውስጥ የፈነዳ ነው። ባለዕድለኛ ባለዕድለኛ ተራተ። Mute አርጋው ነው። Mute አረገችው። እንትን ይዘዋል። ይኸው ይፈነዳ። ቆይ እሷ ነው የጠፋችው።
ዕጣ በ10 ደቂቃ ውስጥ እናወጣለን ማለት ነው።
10 ደቂቃ።
እሺ ቆይ እንዴት ላተልቀው? How to flip the camera? ካሜራውን flip አድርጊው። Okay፣ ጀምሯል። የታለ ስልኩን አምጪው እንጂ።
ሊጀምር ነው። አንድ፣ ሁለት፣ ያው አንድ፣ ሁለት፣ ሶስት ሰከንድ።
የመጀመሪያው እድለኛ መልካም አየ ነው። እንግዲህ screen ኡ ላይ የሚታይ
መልካም አየነው።
ዘጠና 6 1 የሚጀምር ቁጥር የእሷ ነው። ትኬት number ኡ በምታዩት መልኩ 5904771427
ፕሬዚዳንት ቤሩት ነው። ቤሩት። ቤሩት።
ቤሩት ነች።
ስደተኛ ነው። እግዚአብሔር ያውቃል። አረብ ሀገር ነው።
ወደ ቀጣዩ እንደገና ሌላኛው ሶስት ባለ ሶስት ዕጣ እናልፋለን።
አሁን ደግሞ ሁለተኛ።
አንዴ አንዴ ያዥ ስለሚያስፈልገው እሺ፣ ሊዘጋ ነው ያዥ አምጪ አሁን።
ቤሩት ነው። የቤሩት ማለት
አዎ፣ 961 ቤሩት ነው።
ቤሩት ገብቷል።
ባለ ሶስት መኝታ ባለዕድለኛ ከቤሩት።
ባለ ሶስት መኝታ የተሟላ ዕቃ። ይህን እግዚአብሔር የወደዳት ነች ሲመት። ሁለት፣ ሶስት። ሁለተኛ ነው፣ ገና ሁለተኛ ላይ ነው። አሁን ደግሞ ዱባይ፣ ዱባይ አለ።
ይህ ደግሞ ማቴዎስ ግርማ ይባላል። 971 የሚጀምር ቁጥር ትኬት number ኡ ደግሞ 9212802003 ነው።
ዩናይትድ አረብ ኤሚሬትስ።
ይሄ ደግሞ ባለሶስት ዕጣ ባለቤታችን ነው ማለት ነው። I think ወደ
ሁለተኛ ማቴዎስ ግርማ ዱባይ ነው።
ቀጣዩን ባለ ሁለት መኝታ ቤቶችን እናወጣለን።
እድለኛ ነው። አሁን ሶስተኛ ጀመረ። ሶስተኛ አሁን ይሄ ሶስተኛ ነው። በጣም ባለ አሁን ሶስቱም ባለ ሶስት መኝታ ነው። ሶስት ከሶስተኛ ነው አራተኛ ደግሞ ባለ ሁለት መሰለኝ፣ ስድስት ቤት ነው። አሁን ገና ሶስት ይቀራል ማለት ነው። አራት ይቀራል ከዚህ ይሄ ሶስተኛ ነው። እየቆጠረ ነው። ጠጋ አድርጉታ ካሜራውን ስሙ እንዲነበብ። አሁን ጀመረ።
ኢንተርኔት ምን ሆነ?
15፣ 13 ሰከንድ፣ 12 ሰከንድ። እድለኝነት እንደዚህ ነው። እኛ እድል እንኳን ለንዘንብ ነው። አይ እኛ እንኳን አበሩ ቀላል
ባለ ሁለት bedroom ኮንዶሚኒየም ገነት የማርያም።
ገነት የማርያም። የማርያም ማናት?
971 አሁን።
ይሄም ዱባይ ነው።
ዩናይትድ አረብ ኤሚሬትስ።
Wow!
ዩናይትድ አረብ ኤሚሬቶች አልተቻላችሁ አልተቻላችሁ።
አሁን ሶስተኛ፣ አሁን አራተኛ።
አዎ፣ ሶስት ወጣ እስካሁን።
አሁን ሶስተኛ ወጣ።
ስድስት ነው፣ ሶስት ነው የወጣው እስካሁን። ሚኪ በጉጉት እየጠበቀ ነው። ኧረ ቤቱ ጥረኝ እያለን።
ሚኪን ተቆጥሮታል። ጓደኞቹ ቆጥሮታል። ኢትዮጵያማ በጣም ሲጀመር
አይታይም? ይታያል አይደል? ይታያል በደንብ።
ኢትዮጵያዊ ናቸው እንጂ ግን ውጭ ሀገር ያለ ሰው ነው አብዛኛው። ባለፈውም አይ የለውም።
ይታያል። Okay።
Chance ነው።
ጠብቁ፣ እየፈወዘ ነው። እሺ።
ይሄ አራተኛ ነው ጀመረ።
ዝም ብለው ነው አንዳንዶቹ። እስኪ አንቺ በራስሽ ጊዜና ይታያል አይታይም? በቃ። ቱርኩ ታሪኩ።
ታሪኩ ፊታሞ ይላል።
ፊታ።
I think የ South Africa።
South Africa።
ደቡብ አፍሪካ አራተኛ።
ኮንዶሚኒየም ባለ ሁለት ቤት ነው።
Wow!
Congratulation።
ደቡብ አፍሪካ ወጣ፣ ቤሩት ወጣ፣ ዱባይ ሁለት ወጣ። አሁን ሁለት ነው የቀረው።
ቀጣዩን ባለ ሁለት bedroom እንቀጥላለን ማለት ነው።
ቤት ብቻ ነው የቀረው።
በጣም ይቅርታ። ሁለት ነው የቀረው።
አሁን አምስተኛ ጀመረ።
እስካሁን አንድ ቤይሩት፣ ሁለት ዱባይ፣ አንድ ሳውዝ አፍሪካ፣ ሁለት ይቀራል።
ሆነ ካልሆነም ችግር የለውም ለምስኪኖች። ሀቢባ ራሱ ስንት ቆረጠ? አንድ ቆርጥ ሀቢባ ራሱ ወደ 15 ነው የቆረጠችው። እኔ አንድ ነው የቆረጥኩት። እስካሁን አንድ አልጠራም። የእሷ ስም አስራ እቿን 15 ነው የቆረጠችው። Chance እድል ነው። ብዙ ለቆረጥሽም አይደለም እድል ነው። አዎ።
ባለ ሁለት መኝታ ዕጣ ወጥቷል። መሰረት ቱፋ።
መሰረት ቱፋ ይላል። 966 ብሎ የሚጀምር ነው። ባለ አንድ Bedroom ኮንዶሚኒየም።
ሳውዲ አረቢያ። ሳውዲ አረቢያ።
መሰረት ቱፋ።
ይወጣላቸው ምስኪን።
ባለ አንድ ነው። ባለ አንድ ነው።
ባለ አንድ መኝታ ቤት።
አሁን አንድ ዕጣ
ሳውዲ አረቢያ።
እስካሁን ኢትዮጵያ አልወጣም።
ስድስተኛውና የመጨረሻው ይቀጥላል።
ሀቡ zoom please. Okay. አሁን ይመጣሉ፣ ትጠራላችሁ ላይ
ስድስተኛና የመጨረሻው ዕጣ በሰከንዶች ውስጥ የሚወጣ ይሆናል። ስድስተኛና የመጨረሻ ተሸላሚ ነጃት ጉራጌዋ ይላል። አጨብጭቡላት። ባለ አንድ ኮንዶሚኒየም ተሸላሚ ሆናለች።
ኩዌት 965 ኩዌት።
ኩዌት።
ኩዌት ነው።
የምናልፈው ወደ 500,000 ብር ተሸላሚው ነው። እስከ 10 ዕጣ ድረስ አለ።
ነጃት ጉራጌዋ ማናት? ጥማትሽ?
200,000 እናወጣለን።
ኩዌት።
እንጨርሳለን።
በኋላ አለ ገና።
አሁን ወደ ቦነስ እጣዎቹ ልንገባ ነው። ስማችሁ እንዳለ ተዘጋጁ፣ ትገባላችሁ።
አሁን የቦነስ እጣዎች ናቸው። ባለ 500,000 ብር ተሸላሚ አሁን ከ48 ሰከንዶች በኋላ ይፋ የሚሆን ይሆናል።
ማናት ነጃት ጉራጌዋ?
40 2
ቦነስ እጣዎች okay።
40 እየወረደ ነው ሰከንዱ እንደምታዩት የ500,000 ብር ተሸላሚ ይሆናል።
ሰባተኛ ከዚህ በላይ ያለው ሶስት።
15፣ 14፣ 13፣ 11፣ 10፣ 9፣ 8፣ 7፣ 6 ሰከንዶች ቀርተዋል። 4፣ 3፣ 2፣ 1።
ባለዕድሏ።
የ500,000 ብር ተሸላሚ ሮዛ ኑርዬ ሆናለች።
ሮዛን ከካታር።
ሮዛ ኑርዬ የ500,000 ብር ተሸላሚ ከኳታር እንደሆነ መረጃው ደርሰዋል።
ከነ ሀቢባ ጋር።
ዩናይትድ አረብና ኳታሮች አልተቻሉ።
ኩዌት።
ቀጥሎ እንግዲህ የ300,000 ብር እጣውን እናውጣለን።
የ300,000 ብር የዕጣ ስነስርዓቱ አሁን ጀምሯል። ይህ የቦነስ ሽልማት ነው። የዚህ ዕጣ ባለቤት የ300,000 ብር ተሸላሚ ይሆናል ማለት ነው።
የ300,000 የመጨረሻ 50,000 ከ20
ሰከንዶች በኋላ የቦነስ የ300,000 ብር ተሸላሚው ባለ ዕጣ የሚለይ ይሆናል። 10፣ 9፣ 8፣ 7፣ 6፣ ከ5 ሰከንድ በኋላ 4፣ 3፣ 2፣ 1።
ዩናይትድ አረብ ኤምሬት።
የዩናይትድ አረብ ኤምሬትስ ስልክ ነው የሚታየው። ኤልያስ የ300,000 ብር ተሸላሚ ሆኗል።
ኤልያስ።
ወደ 200,000 ብር ዕጣ ቦነስ ዕጣ እናልፋለን።
ሁለት ነው የመጨረሻ 100,000።
እንደምታዩት በአሁኑ ሰዓት ደግሞ የ200,000 ብር ተሸላሚ ማን ይሆን? ወዴት ይሆን የሚያቀናው? የቦነስ ተሸላሚ ነው። 200,000 ብር የሚበረከትለት ይሆናል ለዚህ የዕጣ ባለቤት። ከ40 ሰከንዶች በኋላ አሸናፊው የሚታወቅ ይሆናል።
አይ እኛ እንኳን የሚቀጥለውን እንቆርጣለን።
እጣው ሊወጣ 20 ሰከንድ ብቻ ቀርቶታል።
ሶስት።
10 ሰከንድ ብቻ ቀርቷል። 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። የ200,000 ብር ተሸላሚ ማሙሽ ደስታ ሆኗል። የሳውዝ አፍሪካ ስልክ ይመስለኛል። ሳውዝ አፍሪካ ስልክ ነው። የ200,000 ብር አሸናፊ ሆኗል።
አሁን
አጨብጭቡለት ብር።
የመጨረሻውና የ100,000 ብር ሽልማት እናልፋለን።
አሁን የ100,000 ብር ነው። አትቆርጥም፣ እንቆርጣለን። ገና ጊዜ አለ።
የመጨረሻውና የ100,000 ብር ተሸላሚ የሚሆነው ባለዕጣ ከ43 ደቂቃዎች ሰከንዶች በኋላ የሚታወቅ ይሆናል። 40፣ 30 ቤት ገብቷል። 35፣ 34 እያለ ነው። ከሰከንዶች በኋላ የመጨረሻው የ100,000 ብር ባለዕጣ የሚለይ ይሆናል።
ወይኔ ነቀለው። ለምንድን ነው?
ባለዕጣው ሊታወቅ 12 ሰከንዶች ብቻ ቀርተዋል። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። የመጨረሻው የ100,000 ብር ተሸላሚ የሆነችው ቤተልሔም ገላን ሆናለች። አጨብጭቡላት።
ቤተልሔም ገላን ሆናለች። ትኬቱን የምታዩት ነው ማለት ነው።
ቤተልሔም
ሁሉንም አሸናፊዎች በዚህ መልኩ ማየት ትችላላችሁ ማለት ነው። መልካሙ አየነው፣ ማቴዎስ ግርማ፣ ገነት የማርያም፣ ታሪኩ ፊታሞ፣ መሰረት ቱፋ፣ ነጃት ጉራጌዋ፣ ታሪኩ ፊታሞ፣ መሰረት፣ okay፣ እዚህ ጋር ተደጋግሟል I think። ከዛ ሮዛ ኑርዬ፣ ኤልያስ፣ ማሙሽ ደስታ፣ ያ የመጨረሻው ደግሞ ቤተልሔም ገላን ይላል ማለት ነው።
እጅግ ይሄን ይመስላል። በጣም ደስ የሚል ቀን ነው። እንኳን ደስ ያላችሁ እወዳለሁ። በ live stream ላይ ያላችሁ፣ በመላ ዓለም ያላችሁ
በጣም ይቀላል።
ለአረብ ኤሚሬትስ ወደ ስንት ዕጣ ነበር አረብ ኤሚሬት ወጥቶ?
ሶስት ሶስት።
እዚህ ጋር እንደምትመለከቱት በግልጽ ስማቸው፣ ስልካቸው ተቀምጧል። በመቀጠል የኬክ መቁረስ ስነስርዓት ይደረጋል። እባካችሁ የፕሮግራም አስተባባሪዎች
ያውቃል። የሚቀጥለው ደግሞ 2018 ፈጣሪ ያውቅልን።
ይቀጥላል። በዛ ጥሩ Networking እንደምትፈጥሩ በጎ አድራጊዎች ሲነጋገሩ ደስ ይላል።
የደረሳቸውን live ላይ ጥሯቸው።
ሰዓታችሁን በደንብ ተጠቀሙበት። በዚህ በጣም የተወደዱ ትልልቅ ሰዎች አሉ።
መያዝ
ከእነሱ ጋር ስልክ ተለዋወጡ፣ ተወዳጅታችሁ በጎ አድርጉ
ስለምጠራቸው ስለምጠራቸው ሳይጠፋ
መልእክታችን ነው። Success Plus Charitable Organization በጎ አድርጎ ደግሞ እንደዚህ ተሸለሙ ይላል። በቀጣዩ አራተኛው ዙር ይቀጥላል። ስለሱ አቶ ፍሬው አንዳች ነገር ቢሆን ደስ ይለኛል።
መልካም። በቅድሚያ ዛሬ ዕጣ የወጣላቸው በመላ ዓለም ላይ ያሉትን ቲኬት የገዙትን የዛሬ ተሸላሚዎች ወይም አሸናፊ የሆኑትን
Okay፣ በቃ አሁን እያንዳንዳችሁ የደረሳችሁ እደውልላችኋለሁ። አሁን ትገባላችሁ።
Charitable Organization founder እና management director ስም እንኳን ደስ ያላችሁ። በጣም ደስ ብሎኛል። እዚህም በአካል የተገኛችሁ በሙሉ ይህን ቲኬት ሲገዙ ረዥም ጊዜ ረዘም ላለ ጊዜ ቆይቷሉ። በየ3 ወሩ በአመት አራት ጊዜ ዕጣ እናወጣለን።
ስልክ ቁጥራቸው
በተሰማ ልክና የሰው ብዛት በጨመረ ልክ የቤት መጠኑ እየጨመረ ነው የሚሄደው።
አንደኛ
አሁን በዚህኛው ዙር ላይ
መልካም አያኔውን ጥሯት፣ share አድርጉላት። መልካም አያኔው።
ለማሳወቅ እዚህ ላይ ያሉ ሶስት ባለ ሶስት መኝታ ኮንዶሚኒየም ቤቶች ናቸው።
ማቴዎስ ግርማ።
ሶስት ባለ ሁለት መኝታ ኮንዶሚኒየም ቤቶች ናቸው። ሶስት ባለ አንድ መኝታ ኮንዶሚኒየም ቤቶች ናቸው። የአራተኛ ዙር ቲኬት መግዛት ይችላሉ። የ call center ስልኮቻችንን መጠቀም ይችላሉ። ደውለው ዛሬ ግን ተሸላሚ የሆኑት በሙሉ እንኳን ደስ ያላችሁ። እዚህ ለተገኛችሁ እንኳን ደስ ያላችሁ። በጣም ደስ ብሎናል። ከዚህ ከኬክ ቆረሳ በኋላ
ላይ ብቻ
ስለቆያችሁ በጣም ትልቅ እንጠይቃለን። ኬኩን ዕጣ የወጣላቸው ሰዎችን በመወከል የ Success Plus Charitable Organization አምባሳደር የሆነችው እህታችን ሀቢባ ኬኩን ትቆርሳለች። ዕጣ የወጣላቸው ሰዎችን በመወከል Success Plus Charitable Organization በመወከል እንኳን ደስ ያላችሁ ብላ ኬኩን እንድትቆርስ ጋብዛለን።
እንኳን ደስ ያላችሁ። Okay፣ አመሰግናለሁ። ታጨበጭቡ።
ኪድዬ ኤልያስ የሚል ነገር ሰምቻለሁ ልበል።
ቆይ ወሬም በኋላ ተብለሽ።
እኔ ደግሞ የ Success Plus Charitable Organization managing director የሆኑት ለዚህ ነገር ምክንያት የሆኑትን ሰው አብረው ኬኩን እንዲቆርሱ በመላው ዓለም ላሉ በኩዌት፣ በዩናይትድ አረብ ኤሚሬትስ፣ በሳውዝ አፍሪካ እጣ የወጣላቸው ባለ ሶስት፣ ባለ ሁለት፣ ባለ አንድ ሳውዝ አፍሪካ፣ አሜሪካ ወጥቷል እያሉ ነው የሚገኙ። የመጨረሻው አሜሪካ ነው ያለችው። 100,000 ብር ተሸላሚ ሆናለች። የቦነስ ሽልማት እንዳያችሁ 500,000፣ 300,000 እና 200,000 እንዲሁም የ100,000 ብር ተሸላሚዎች ነበሩ። እነሱም በመወከል ኬክ ይቆርሳሉ። እንደው የሰው ደስታ ደስ የሚላችሁ ብቻ በደንብ ደመቅ አድርጋችሁ አጨብጭቡላችሁ። ኬኩን የሚቆርሱ ይሆናል። የኬክ መቁረስ ስነስርዓቱ ተከናውኗል። ከዛ በኋላ ደግሞ
አሁን ይቅር ልጁ።
ስድስቱ ሰዎች በስድስት ብርጭቆ ተወክለዋል ይመስላል።
ነገር ግን እንዳይዘጋ እሺ ማሬ። ኧረ በልደታ። ልዩ የሚል ዘፈን ቢከፈት።
ሚኪ ወደ መድረክ መጥቶ እንዲከፍት እያሉ ነው ያሉት እዚህ ያሉት ሰዎች።
ግቡ guest የደረሳችሁ ሰዎች አንደኛ ዕጣ ባለሶስት መኝታ ቤት ኮንዶሚኒየም የደረሳት ያ ነው። ከቤሩት አንደኛ ዕጣ።
መጀመሪያ
የትኬት ቁጥርሽን check አድርጊ።
Success Plus Charitable Organization Managing Director እንዲሁም ደግሞ ክብርት አምባሳደሯ ወደ እራት ፕሮግራም እንዲሄዱ እነሱን አስቀድመን ሌሎቻችንም አስተናጋጆች በሚሰጡን ቅደም ተከተል እንድንስተናገድ በአክብሮት አሳውቃለሁ። አመሰግናለሁ።
Guys, copy link አድርጉ። ሻምፓኙ warning ሰጥቷል። Copy link አድርጉ ሁላችሁ እና ሻምፓኙ ወደ ራት ነው እንጂ ወደ ራት ልናነሳ ነው። እና copy link አድርጉ። የእንትን ምልክት ስጡ። እሺ guys፣ እሺ።
ተደናቅፌ ብቻ ፈርቼ ዛሬ በዚህ ቀን እንዴት ነው መሆን? አይ የእሷ ላይ
ዘጠኝ መስኮኝ
ሳነሳ ምናምን።
እሺ።
ውዶቼ፣ ማሮቼ፣ ፍቅሮቼ እራት መብላቴን ማወቅ አለባቸው።
እራት በልታለች ሀቢባ፣ እናታችሁ እራት በልታለች። አንተ ሚኪያስ ቆይ ልቅረጻት እሷን። ቆይ ትመጣለህ።
Okay፣ ነይ ነይ አምጪ እንጀራውን።
አይገም ዛሬ መሞቴ ነው።
ሳህኑን ከእጅ ኮምሽሽ። ጠላታችሁ እንደዚህ ኮማሸሽ፣ ጠላታችሁ እንደዚህ ይዋረድ። ሳህን አንስቼ እንጀራ አንስቼ ቆይ ተባልኩ፣ መለስኩት። አይ ሰው በሆዱ እንዲዋረድ።
እሺ Copy link አድርጉ።
Copy link አድርጉ ቢያቸው።
Warning ሰጥቷታል guys።
አሁን ትችላለች። ኪዲ መስኮት ላይ ቆመሽ ቀረች በእናትሽ።
ልሂድ እሺ ከኋላ ልጅ። ይኸውላችሁ ሚኪያስ ቀስ በል ዞር በል። ሰላጣና ቱና ይኸውላችሁ እናታችሁ እንደዚህ እየተመገበች ነው። እንዲህ በይ ተብዬ ነው።
Diet ላይ ነኝ እናቴ።
ያሽ በቃ።
ሂጂ አንቺ ደግሞ እኔ ይዤው እሄዳለሁ። እሺ። እንዴት ነው ካሜራውን ማዞር?
በርቀት ያላችሁ በአካል መገኘት የማትችሉ ሰዎች ከርቀት ቴክኖሎጂ ብዙ ነገር ስላሳለጠ ዳግዬን ማግኘት ትችላላችሁ፣ ማማከር ትችላላችሁ።
አመሰግናለሁ። ስፕራይት አለ። እሺ እንትን እያልኩ ነው። Guys እንትን ላመጣ ነው። Stand አሁን እጠራላችሁ። ምን ና እጠራ እንትን
ለማርያም
Stand በላት፣ የ table stand እዛ ጥግ ያለች የ table stand በላት።
ና እግዚአብሔር።
Stand። አዎ አንድ።
ሀቢባ ና በይው ና በይው።
እና እዚህ ጋር ሚኪ ሚስቱ ቀናች። አንቺ አትለጠፊበት፣ ባለትዳር ነው ልጁ። ደረቱ ላይ ምናምን አትተኝ። ወይኔ ጉዴ ፈላ። እና ከዚህ በኋላ ብትነካ ደረት ላይ ብትለጠፍ ነው ያለባት። እቺ ኪዲ እየተለጠፈችበት የሚኪ አዲስ። ወይ እሺ፣ አመሰግናለሁ ወንድም አለም ክበርልኝ። እናንተ አንቺ ዝም ብለሽ ያገኘሽው ወንድ ደረት ላይ ትተኛለሽ እንዴ?
ዱባይ ሄደ ጊዜ ኧረ በእናትሽ እረፊ እንዴ! ይኸውልሽ አሁን ደውላ ለእኔም ጭምር ነው ያለችኝ። ሀቢባ አንቺን አምኜ እኮ ነው ልጁን የላኩትኝ ፕሮግራሙ ላይ፣ እንዴት ዝም ትያታለሽ? ደረቱ ላይ እየተለጠፈች live ሽ ላይ አይቼ ነው ብላ ነው የነገረችው። እንዴ!
እንዳነካኝ እንዳነካኝ።
ልጅቷ ደግሞ የሚኪ አዲሷ እጮኛ ደግሞ በጣም ትቀናለች፣ ቀናተኛ ናት።
እራሱ ጆሮዬ ላይ እየተለጠፈ
የሆነ ነገር ልትነግሪው በጆሮ ልትነግሪው ሹክ ባልሽ ቁጥር እሷ እየሳምሽ እየመሰላት።
ተይ ግን።
No አይደለማ። እኔ የሰው ትዳር መፍረስ ምክንያት መሆን አልፈልግም እንዴ። Guys፣ ይኸው ካላመናችሁ እኔ ያነሳሁት ይህንን ነው። ምስር ክክና ሽሮ ጎመን።
ውፍረት
ኪዲ ግማሹን በልተዋለች። ግማሹን በልታው ነው ያነሳችው። ከእሷ ላይ አይነሳ።
ውፍረት ለመቀነስ ነው። አንቺ እኔ ከየት ልቀንስ?
እኔ የናፈቀኝ አበሻ ምግብ ነው።
እንጀራ አይደለም፣ ጥቁር እንጀራ አልወድም።
እኔ ጥቁር እንጀራ ነው የምወደው። I don't know why።
ሚኪ ምን ሆነ ነው እንደዚህ?
እኔ ግን እንጀራ በላዛኛ ይበላል።
ሚኪ ምን እየከሳ ነው?
Diet ላይ እኮ ነው። ለዛ እኮ ነው ሽሮ ያነሳው። እኔ የምልሽ ላዛኛ በእንጀራ ይበላል?
አይበላም፣ ብቻውን ነው።
እና እንጀራ በላዛኛ
እና ላለመመላለስ ነው። በኋላ ለኬኩ እንሄዳለን። ሚኪ
እናንተ የሚኪ አዲሱ እጮኛ በጣም ቀናተኛ ናት።